ሰላም ያለው ህይወት መኖር የምትፈልጉ ከሆነ ተሽላችሁ ተገኙ። ባልተጋበዛችሁበት እንግዳ አትሆኑ። ያልተንኳኳውን አትክፈቱ። በሚወራበት እናንተ አዳማጭ ሁኑ። ከማይመስሏችሁ አትዋሉ።
ተፈቲኻኒ ሃመር ፈርመለይ፣ ተፈቲኻኒ ገዛ ፈርመለይ።
እንታይ ክየ ትገዛየ ክመጽእ እንዶ ብዋዛየ፣ እንታይ ክየ ተሃመርየ ገዲፍና።
ይህ ሁሉ መቋቋም ምን ያደርግልሻል? ወሎዬን ብትይ ስሙ።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንኳን ደህና መጣችሁ ወደ YouTube channel እያልኩኝ እስኪ አንድ ሀሳብ ብንሰጥበት ጥሩ ነው ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። እዚህ ጋር አስቀምጣለሁ። እናንተም ሀሳብ ትሰጡበታላችሁ። በጣም ስለገረመኝ እስኪ እናንተም ሀሳባችሁን እጠብቃለሁኝ። እስኪ ወደ ቪዲዮ።
እዚህ ለምታክቱት ነው። እዚህ መጣችሁ ያዙኝ ልቀቁኝ ለምትሉ እንግዲህ አሁን በቃ የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ እንደ አበሻ ጠፍቶ ነው ቪዛውን ያገባች። አሲዳ ሰነፎች ናቸው አንዳንዶቻቸው። እካክ አሲዳም ናቸው። በጭባጫ።
እየገባ እንደዚህ እንደዚህ ነው እንደዚህ ነው ብሎ ብዙ ጊዜ ማለት አያስደስተኝም። ራሴ ስራ ላይ ትኩረት ባደርግ ይሻለኛል። ግን እንደዚህ አንዳንዴ ወጣ ያሉ ሀሳቦች አስተያየት መሰጠት አለባቸው። እስኪ እናንተም ደግሞ የተሰማችሁን አስተያየት ስጡና ይህች እህታችን እንግዲህ በውጭ ነው የምትኖረው። በውጭ ስትኖር ያው እንግዲህ አጋሯን እዚህ ጋር ፎቶውን የማስቀምጠውን ሰውዬ እንግዲህ አፍቅራ መቼ እንዳፈቀረች መቼ እንዳገባች ራሱ አናውቅም እኛ። ዛሬ ነው social media ላይ የተለቀቀልንና በመጀመሪያ ነገር ማኛው አስተያየት ስለሰጠበት አይደለም። ማኛው የታወቀ ነው። ሁሉም ቪዲዮዎች ላይ እንደፈለገ ነው አስተያየት የሚሰጠው። ነገር ግን ቲክቶክ ላይ በጣም ብዙ ህዝብ ፎቷቸውን እያደረጉ ምናምን አስተያየት ይሰጣሉ። የውጭ ዜጋ ማግባት፣ አካለ ስንኩል የሆነ ሰው ማግባት ምናምን። ቆይ እኔ አንዳንዴ ይሄ ጭንቅላታችን ማለት ነው ለማሰብ ነው አይደለ የተፈጠረው? እንዴት ነው ማሰብ? ይሄ እኮ የ12 ዓመት ልጅ የ13 ዓመት ልጅ እንኳን ራሱ ብትጠይቋት ይሄ ማሰብ እንዴት ያቅታታል? ማለቴ በመጀመሪያ ነገር ልጅቱ ስለ ላይፏ የምናውቀው ጉዳይ የለም። ገብቷችኋል? የሰው ልጅ እንዴት እንደሚገናኝ፣ እንዴት በምን ሁኔታ ውስጥ እንደነበረች፣ ለምን እንዳፈቀረችው የምታውቀው እሷና እሷ ብቻ ነች። አንድ የሆነ interview ላይ ቀርባ እስካላቀረበችልን ድረስ ማለት ነው። ሌላው ግን ምን አገባን፣ ምን አገባን በሰው ህይወት ቤተሰብ እግዚአብሔር። ሁለተኛ ነገር ደግሞ ቆይ ይሄ ሰውዬ እጁ አካለ ስንኩል የሆነ ወዶ ነው ፈቅዶ ነው? አይደለም፣ ፈቅዶ አይደለም። ለምሳሌ እስኪ ዮኒ ማኛን ውሰዱት። ዮኒ ማኛን ብትወስዱት ሚስቱ ነጭ ነች ወይም ደግሞ የውጭ ሀገር ዜጋ ነች ማለት ነው። ስለዚህ እሱ ጤነኛ ስለሆነች ነው ያገባት። ስለዚህ ጤነኛ ያልሆኑትን ሰው ማግባት የለበትም። No, no fair። ይሄ በጣም በእውነት በጣም ስህተት ነው። እኔ እሱ ብቻ ሳይሆን በጣም ብዙ ኢትዮጵያውያኖች ፎቶአቸውን ይቺ ልጅ እንግዲህ አገባችው። ካገባችው በኋላ congra ብላ እንደ ማንኛውም ሰው ቲክቶኳ ላይ ፎቶአቸውን ለቀቀች ማለት ነው። እና comment ኣቸው ገብታችሁ ብታይብሽ ነው ያገባችሁ በእንግሊዘኛ እየጻፉ የሌላ ሀገር ዜጋ comment ኣቸውን ገብታችሁ ብታዩ congra እንኳን ደስ ያላችሁ ምናምን ምናምን እያሉ ነው የሚጽፉላት። የኛዎቹስ ብር በልጦብሽ አግብተሽው እዛ ሂደሽ እንደዚህ የተቆረጠ ፊቱ እንደዚህ የሆነ አረ ነውር ነው። እዚህ ምን ትለኛለች መሰላችሁ? ልጁኜ ማለት ነው የሆነ ነገር ሁነን እናት የሆነ ነገር እኮ አየሁ ምናምን ብለን መተን ስንነግራት አይ እናንተ ወልዳችሁ አልጨረሳችሁም ገና አድጋችሁ እንኳን አላበቃችሁም፣ ስለዚህ እንደዚህ አይባልም ትለኛለች። እና አሁን እንደዚህ አይነት ነገሮችን ሳይ በጣም እፈራለሁ። እኔ comment ም አልጽፍም እንኳን አይደለም ከቻልኩኝ እነዛን ሰዎች wow ደስ ሲል እንኳን አገባችሁ ምናምን የእውነቴ ማለት ነው። ይሄ ለቀልድ ለ fun ብዬ አይደለም የማደርገው። ስለሚያስቡ ራሱ ግራ ይገባኛል። ማለቴ ሰው እኮ ወዶ አካለ ስንኩል አይሆንም አይደለ? እህታችን አፈቀረችው፣ በምን አጋጣሚ እንዳገኘችው እንዴት እንደሆነ ምንም የምናውቀው ጉዳይ የለም። ለብር ለብር ከሆነ እኮ እሷም ውጭ ሀገር የተሻለ ሀገር ነው የምትኖረው። ስለዚህ አንድ ኢትዮጵያ ያለ ሰው እንኳን እንደዚህ አይነት life ውስጥ ቢገባ ኑሮ አስገድዶት፣ ህይወቱ አስገድዶት፣ ችግር አስገድዶት ልትሉ ትችላላችሁ። ግን ውጪ አግኝተው ፍቅር ሊሆን ይችላል። ምን እንደሆነ በምን ሁኔታ እንደተገናኙ ምንስ ከእግዚአብሔርም ጋር መጣላት ነው። እግዚአብሔር እኮ እንደውም ደስ የሚለው እኮ እንደነዚህ አይነት ሰዎችን ስናገባ ችሎታው ካለን ትዕግስቱ ካለን፣ እውነት እኔ ትዕግስቱ ቢኖረኝ እንደዚህ አይነት ህይወት ውስጥ እግዚአብሔር ካመጣውና ከሆነ እና ትዕግስቱ ኑሮኝን የምችል ሴት ከሆንኩኝ እንደውም እኮ ጤነኛ ከምታገቡ ይልቅ እንደዚህ አይነት ሰዎችን ብታገቡ እግዚአብሔርም ራሱ ለእናንተ የሚሰጣችሁ መክሊት አለ ብዬ አስባለሁ። የሚሰጠን መክሊት አለና እንዴት እንደዚህ ደረጃ የሰውን ደስታ የሰውን ሳቅ መንጠቅ አማረን? ለምን እንዴ? እሷ ከተመቻት፣ ለእሷ ለ life ዋ ጥሩ ከሆነ፣ ጥሩ ባል ከሆነላት ምን አገባኝ እኔ? እሷ ስትስቅ ካየኋት እኔ ምን አገባኝ? ስለ እሷ ህይወት ገብቼ ለምን ፈረንጅ አገባች? እንዴት ፈረንጅ ታገባለች? ሲጀመር ፈረንጅ ማግባት በእሷ አልተጀመረም። ትንሽ ለየት የሚያደርገው እሷ ጋር አካለ ስንኩል ሰው ስላገባች ነው። ይቅርታ ቤተሰቦች፣ አካለ ስንኩል ሰው ይባል አይባል አላውቅም፣ ግን የተጠቀምኩት ቃል እንደዚህ ስለሆነ ማለት ነው። እና ማያገባን ነገር ውስጥ አንግባ። እውነት ሰው ህይወት ውስጥ አንግባ። ይቺ ልጅ አሁን ምናልባት ለእኛ social media ላይ እየመጣች ፈገግ እያለች ልትመልስልን ትችላለች። ነገር ግን በውስጡ አሁን ምን እየተሰማት እንደሆነ፣ ሴት ልጅ ነች። ሴት ልጆች ስንሆን ደግሞ አይደለም የምናገባው ባላችን በህይወታችን ማንኛውም የሚፈጠር ነገር ተጽዕኖ ይፈጥርብናል። ሴታችን ብታለቅስ ብታዝን ምንም የሚጠቅመን ነገር አለ? ምንም። እኔ የእውነት በጣም ስላሳዝነኝ ነው የሰው comment ገብቶ የሰጣት ፎቷቸውን እየለጠፉ በጣም በጣም ነውር ነውና እሷን ከተመቻት፣ እሷ ደስተኛ ከሆነችበት፣ እሷ ካመነችበት ተዛዘበኝ ሀሳቤንም በዛውም እስኪ እናንተም ደግሞ ምን እንደምትሉ ሀሳባችሁን ስጡኝ። ትክክል ነው ብላችሁ ታስባላችሁ ሀሳቤ ወይስ ደግሞ ተቃራኒ ሀሳብ ነው ያላችሁ? አይ መሆን የለበትም ብላችሁ ነው የምታስቡት? ሲጀመር እኛ ምኑም ውስጥ የማያገባን ነገር እኮ የለም፣ አያገባንም። ግን እንደ ሰው ሰው ሁኔታ ወደ life ውስጥ እንደገባች ስለማናቅና ወደ ቤተሰቦች እንግዲህ ይህችን ሀሳብ ለመናገር ነው። እናንተም ሀሳባችሁን ብታሳትፉኝና በእንደዚህ አይነት ሰዎች ላይ ዙሪያስ ምን ትላላችሁ? ማለቴ ቢገጥመን በህይወታችን ወደፊት ምን ማድረግስ አለብን? እነዚህ ሰዎች እኛ ካራቅናቸው ማን ሊያቀርባቸው ይችላል? ይሄ አንድ የውጭ ዜጋ ስለሆነ ነው። ነገር ግን በጣም ብዙ በሀገራችን በእንደዚህ አይነት ሁኔታ ውስጥ የሚገኙ ሰዎች አሉና አይደለም ቀርቶ ለማግባት ለማናገር እንኳን ራሱ ቦታ የማንሰጣቸው፣ በጣም የስነ ልቦና ችግር የምናደርስባቸው፣ አጠገባችን ሲመጡ በማለት የምንጀምር በአፋችን ገና አጠገባችን ሳይደርሱና እነዚህን ሰዎችንስ እንዴት ነው treat ማድረግ ያለብን የሚለውን እናንተም comment አድርጉልኝ። የዛሬው ሀሳቤ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።